ምዕራፍ 24ን ምናልባት ዛሬ ልናጠናቅቀው እንችላለን ብዬ ነው ማስበው። ለምንድን ነው ካላችሁ ምዕራፍ 23 ያየነው ግልባጭ ብዙ ስላለው ነው። ምንም ሌላ ነገር የለው። ምዕራፍ 23 ላይ የተከሰሰውን ክስ የሚያስረዳባቸው አንዳንድ ነገሮች ስላሉ የተወሰኑ ነገሮችን ብናልፋቸው፣ ማለት ባንዘልም መርሆቹን ግን already ስላልናቸው ማለት ነው። ምዕራፍ 24ን እናውጣና እስከ 10 እናንብብና እንቀጥላለን። ሐዋርያት ስራ ማለት ነው። ዝም ብዬ ምዕራፍ 24 ስላልኩ ሐዋርያት ስራ ምዕራፍ 24። ከ5 ቀን በኋላ ሊቀ ካህናቱ ሐናንያ ከአንዳንድ ሽማግሌዎችና ጠርጡላስ ከተባለ ጠበቃ ጋር ወደ ቂሳሪያ ወረደ። በጳውሎስም ላይ ያላቸውን ክስ ለአገረ ገዢው አቀረቡ። ጳውሎስ ተጠርቶ በቀረበ ጊዜ ጠርጠሉስ እንዲህ ሲል ክሱን አቀረበ። ክቡር ፊሊክስ ሆይ፣ በአንተ ዘመን ሰላም ለብዙ ጊዜ ሰፍኖልናል። አርቆ አስተዋይነትህም ለዚህ ሕዝብ መሻሻልን አስገኝቶለታል። በየቦታውና በየጊዜው ይህን ውለታ በታላቅ ምስጋና እንቀበላለን። ነገር ግን ይበልጥ እንዳላደክም በአጭሩ እንድትሰማን መልካም ፈቃድህን እለምናለሁ። ይህ ሰው በዓለም ባሉት አይሁድ ሁሉ መካከል በሽታ ሆኖ ሁከት የሚያስነሳ፣ ደግሞም የናዝራውያን ወገን ቀንደኛ መሪ ሆኖ አግኝተነዋል። ከዚህ በላይ ቤተ መቅደሱን ለማርከስ ሲሞክር አግኝተን ያዝነው። በሕጋችን መሰረት ልንፈርድበት አስበን ነበር። ነገር ግን የጦር አዛዡ ሉሲዮስ መጥቶ በታላቅ ኃይል ከእጃችን ነጥቆ ወሰደው። ከሳሾቹም ወደ አንተ እንዲመጡ አዘዘ። እንግዲህ አንተ ራስህ መርምረኸው እርሱን የከሰስንበትን ነገር ሁሉ እውነት መሆኑን ልታረጋግጥ ትችላለህ። አይሁድም ነገሩን እንደተባለው መሆኑን በመደገፍ በክሱ ተባበሩ። አገረ ገዢው እንዲናገር በእጁ ምልክት በሰጠው ጊዜ ጳውሎስ እንዲህ ሲል መለሰ። ከብዙ ዘመን ጀምሮ የዚህ ሕዝብ ፈራጅ መሆንህን አውቃለሁ። ስለዚህ የመከላከያ መልሴን የማቀርበው በደስታ ነው። ትንሽ እንቀጥል ለመያያዝ። ልሰግድ ወደ ኢየሩሳሌም የመጣሁት ከ12 ቀን በፊት መሆኑን አንተው ራስህ በቀላሉ ማረጋገጥ ትችላለህ። ከሳሾቼም በቤተ መቅደስ ከማንም ጋር ስከራከር ወይም በምኩራብ ወይም ከከተማ ውስጥ በየትኛውም ስፍራ ሕዝብን ሳነሳሳ አላገኙኝም። አሁንም ለተከሰስኩበት ነገር ማስረጃ ሊያቀርቡልህ አይችሉም። ይሁን እንጂ እነርሱ ኑፋቄ በሚሉት የጌታ መንገድ የአባቶቻችንን አምላክ አመልካለሁ፣ በሕጉ የታዘዘውን በነቢያት የተጻፈውን ሁሉ አምናለሁ። ደግሞም እንደነዚህ ሰዎች ሁሉ ጻድቃንና ኃጥአን ከሙታን እንደሚነሱ በእግዚአብሔር ተስፋ አለኝ። ስለዚህ በእግዚአብሔርና በሰው ፊት ንጹሕ ሕሊና እንድትኖረኝ ሁል ጊዜ እጥራለሁ። ምዕራፍ 24 እንግዲህ የምዕራፍ 23 ቀጣይ ነው ብሏል አንድ አገልጋይ ሲያገለግል፣ ምዕራፍ 22 ምዕራፍ 21 ይላል ነው ማለት መጽሐፍ የተከፋፈለ አይደለም። Originally መጽሐፍ ሲጻፍ እንደዚህ አልተከፋፈለም ማለት ነው። ምዕራፍ 24፣ 23 ያልነው እኛ ነን እንጂ ዝም ብሎ በጥቅልል ላይ ዝም ብሎ ነው የተጻፈው። ስለዚህ ቀጥታ ካነበብነው ወደ ቁጥር 36 ላይ የአንተ ከላይ ያለውን የአንተ ጉዳይ ከከሳሾች ሲቀርቡ አይቻለሁ አለው። ከዚያም ጳውሎስ በሄሮድስ ግቢ ውስጥ እንዲጠበቅ አዘዘ። ከ5 ቀን በኋላ ብለን ነው ማለት ነው የምንቀጥለው። ምንድን ነው ያደረገው? ፊሊክስ ጋር ይዘውት ሄዱ ብለናል last week። ጳውሎስን ኢየሩሳሌም አይሁድ ከሰሱት፣ አመፅ ተነሳ። መጨረሻ ላይ ሉሲዮስ የተባለው ገዢ ወይ ደግሞ ሻለቃ ከመካከላቸው ምን አለ? ነጠቀና ወሰደው ማለት ነው። ምንድን ነው ያደረገው? 470 ምናምን አካባቢ የሚሆኑ የጦር ሰው መድቦ፣ ሰራዊት መድቦ በሌሊት ጳውሎስን በፈረስ አስቀምጦ በ2 ቀን በማለዳ እንዲደርሱ አድርጎ ጳውሎስን የት አደረሰው ብለናል? ቂሳሪያ አደረሰው። በጣም በብዙ በብዙ ፍርሃት ውስጥ ይገደል የነበረ ሰው በብዙ አጀብ እግዚአብሔር provide ሲያደርግ በወታደር እንደ prime minister፣ እንደ በዘመኑ ንጉስ ታጅቦ ከከተማ ወጣ።
እግዚአብሔር ላድን ካለ ሲያሳየው ይመስለኛል ለጳውሎስ ብያቸዋለሁ last week። ያ ሁሉ ፈረስ ዙሪያውን ወታደር አለ፣ ፈረሰኛ አለ፣ 470 ሰራዊት ብቻ ለአንድ ሰው ተመድቦ ከሀገር ሲያወጣችሁ ምን አይነት ሰው እንደሆናችሁ አስቡ። ይሄንን ግን ያደረገው ሉሲዮስ ሊመስለን ይችላል፣ ሮማዊነቱ ያመጣው ሊመስለን ይችላል። ግን ብያቸዋል፣ ብዙ ሮማውያን ሆነው እንኳን የተገደሉ አሉ። Even ነገስታት ሆነው እንኳን ያላመለጡ አሉ። ንጉስ ሆነው፣ የሮማን ንጉስ ሆነው እንኳን እርስ በርስ በዘመዶቻቸው እየተገደሉ ነው እዚህ ድረስ የመጡት። ንጉስ መሆን እንኳን አያስመልጥም። ሮማዊ መሆን በራሱ አስመልጦት አይደለም። እግዚአብሔር ግን ገና መቆም ያለበት ሮም ደርሶ መስበክ ያለበት ስራ ስለነበረ በፈረስ፣ በሰረገላ፣ በወታደር፣ በሰራዊት ከኢየሩሳሌም አወጣው። ከዛ በኋላ የት ነው የመጣው? ወደ ቂሳሪያ ነው የመጣው። ፊሊክስ የተባለ የሀገሩ ገዢ ሰው ጋ ነው እንግዲህ የመጣው ማለት ነው። ይህንን ዝም ብሎ ለመረዳት እንድትችሉ ያህል ሮም አገርን ትገዛ ነው። በዛን ጊዜ ሮም ሰፊ ነው የምትገዛው ምድር። ግን ምን ያደርጋሉ? ዋናው የሮም ቄሳሩ ሮም ተቀምጦ ሲገዛ፣ ሌሎች ግን የሮም ገዢዎች ተብለው ደግሞ በየቦታው በየቦታው እየተመደቡ ይገዛሉ። ሰራዊት ይመደብላቸዋል። እንደዛ ነው፣ በተዋረድ ነው የሚገዙት ማለት ነው። ስለዚህ ፊሊክስ ቄሳሪያን ምናልባት እስከ ኢየሩሳሌም በዚህ ምንድነው ክፍለ ሀገር እንበለው በምናምን እንደዚህ በብዙ area ዎችን እያጠቃለለ የሚመራ ሰው ነበረ ማለት ነው። እዚህ ካመጡት በኋላ ጳውሎስ ከ5 ቀን በኋላ ከሳሾቹ መጡ ማለት ነው። እንግዲህ እዚህ ቦታ ላይ ጳውሎስ በፍጥነት ነው የደረሰው። አይታችሁ ከሆነ በአንደኛው ቀን ተኩል ሁለተኛው ቀን ደርሷል። እነኚህ ሰዎች ግን ዘግይተዋል። ለምን ይመስላችኋል? 5 ቀን ምንድነው ግምት ብትሰጡ? እስኪረጋጋ አይደል የጠፋ ተብሎ ተፈልጎ ሊሆን ይችላል። ሌላስ በእግር መጥተው ሊሆን ይችላል ተብሎ ይታሰባል። እነሱ ተንጓተው ቀስ ብሎ 5 ቀን መንገድ፣ ምክንያቱም በማይል ሲሰራ 5 ቀን ይፈጃል ተብሎ ስለሚታሰብ ነው። ደግሞ እውነትም ምክረም እንዳለው እስኪረጋጋ ደግሞ ጠዋት የት ሄደ ተብሎ ይፈለጋል። ጳውሎስ እዛ ሲያጣሩ የለም፣ እንትን የለም፣ ማን ሂድ ይባላል። ከዛ ከመካከል ሽማግሌዎች ተመረጡ። እዛው ከሰናድሪን ውስጥ ተሰብስበው ከዛ ጉዞ ጀመሩ። በጣም የሚገርመኝ ነገር ግን ትጋት፣ ይህንን ሙሉ 60 ምናምን ማይል አካባቢ አቋርጦ መጡ። እንደገና አንድ ሰውዬ ተከትለው ምን ሊያደርጉ? ሊከሱ ተመልሰው መጡ ማለት ነው። ምዕራፍ 23 መጨረሻ እንዳነበብነው ከሳሾች ሲመጡ እናወራለን እሰማሃለሁ ብሎት ነበረ አስቀምጦት የነበረው ጳውሎስን። ስለዚህ ከሳሾቹ እንደተጠበቁት መጡ ማለት ነው። ከ5 ቀን በኋላ ሊቀ ካህናቱ ሐናንያ በአንዳንድ ሽማግሌዎች ጠርጡሉስ የሚባል ሰው ይዘው መጡ። ስንት ሆነው ነው የመጡት? አንደኛ ጠርጠሉስ የሚባል በጣም እውቅ የሆነ ጠበቃ ይዘው መጡ። አንደኛ በጣም እውቅ የሆነ ጠበቃ ይዘው መጡ። ሁለተኛ ሰናድሪን የምንለው ሸንጎ ከምንለው ውስጥ ሽማግሌዎች ተወክለው መጡ። ይገርመኛል እኮ፣ የአይሁድ አስተዳዳሪ ናቸው። ሰባ ሆኖ ተመርጦ ትልቅ ነገር እንዲዳኙ የተቀመጡ ሰዎች አንድ ሰውዬ እያሳደዱ፣ የእውነትም የሚያሳድዱበት ምክንያት እውነትም አይደለም እኮ ያውቃሉ። እየተከተሉ እዚህ ድረስ መጡ ማለት ነው። ከዛ ጠበቃው በፊሊክስ ፊት ቆመ ማለት ነው። በኋላ ፊሊክስ ማን ነው የሚለውን የተወሰነ ነገር ነግሬያችኋለሁ፣ ግን በኋላ ትንሽ አያይዤ የምላችሁ ነገር ይኖራል። ከዛ በጳውሎስ ላይ ያላቸውን ክስ ማቅረብ ጀመረ ማለት ነው። ማን ነው የሚናገረው? ጠበቃ። ለምንድን ነው ይሄን የሆነው? ጠበቃ ይዘው የመጡበት ምክንያት ያው አሁን እኛ ብዙ ነገር አሁን በጣም አሁን ዲሞክራሲ ምናምን የምንለው አሁን በ Western ሀገር የምናየው ነገር አዲስ ነው የሚመስለን፣ ግን አይደለም። በጣም የሚገርማችሁ የግሪክን የሮማን ታሪክ ብታነቡ even ዴሞክራሲ የሚለው ቃል ከግሪክ ቃል ነው የመጣውም ከነሱ ነው። ይሄ አዲስ እንዳይመስላችሁ። Even አሁን የምናያቸው ፍልስፍና ራስን እወቅ፣ self identity ምናምን የሚሉት ራሱ ነበሩ ያኔ። Enlightenment ምናምን የሚባሉት ሀሳቦች አሁን አብርሆት ምናምን የምንላቸው አሁን በጣም ሰው ትልቅ ደረስንበት የሚለው ነገር ነበረ። ትንሽ ትንሽ መሄድ ነው የሚያስፈልገው። ምንድነው ታሪክ ራሱን ደግሞ እንጂ ዓለም አዲስ ነገር የላትም በዓለም ላይ ራሱን ደግሞ። ስለዚህ ያኔ ምን ነበረ? Court ነበር። ሮማዊ ከሆናችሁ ዝም ብላችሁ አትዳኙም። አሁን ብያቸው ባለፈው anybody ሊገሉ ይችሉ ነበር አይሁድ። ግን አሁን ይሄ ሰው ሮማዊ ስለሆነ ነው ያስመለጠው። ሉሲዮስም አሁን አስመልጦት እዚህ ቦታ መጥቷል። ስለዚህ ሊዳኝ የሚችለው በትክክለኛ ፍርድ ቤት ነው። ፍርድ ቤት ውስጥ ደግሞ ጠበቃዎች ነበሩ፣ የእውነትም ጠበቃዎች ነበሩ። እንደዛ ይደረግ ነበር። ስለዚህ እሱ ይዞት በመካከል ቆመ ማለት ነው። ምንድን ነበር ያለው? አሁን ጠበቃው ልክ ንግግር ጀመረ ማለት ነው። ለጳውሎስ አሁን ክሱ መጣ፣ ሽማግሌዎቹ ተቀምጠዋል፣ ጠበቃው አለ። አሁን ምን ይላል ብላችሁ ነው የምትገምቱት? ሁለት እኔ ነኝ ያለ ጀግና ውሸት ዋሸ። መጀመሪያ ሲጀምር ማለት ነው ጠበቃው።
አንድ ሰው የተናገረውን ነገር ሰማሁ ማለት ነው። እና ምን ይላል ሰውየው? እንግዲህ lawyer የሆናችሁ ካላችሁ አትቀየሙ። ሰውየው ያለውን ስለሆነ "Good lawyer is good liar" ይላል ብሎ ተናገረና እውነት ነው። ማለት ጥሩ ጠበቃ ጥሩ ውሸታም ነው። ምክንያቱም አንዳንዴ እኮ ነፍሰ ገዳይ ጠበቃ ሆነው የሚቆሙ ሰዎች ምን ብለው ነው የሚጠበላችሁ አታውቁም? እንዴ ነፍሰ የገደለ ሰው እኮ ጠበቃ ሆነው ይቆማሉ። እንዴት ምንድን ነው ግን የሚሉት? ያው መዋሸት ነው። ምንም ሌላ ምትሉት ነው። Case መስራት ይመስለኛል እኔ ስገምት ማለት ነው። ግን ምንም የለውም ስራ ውስጥ ለማላቅ ይቅርታ። ይሄም በጣም እውቅ ሰው ስለነበረ ምንድን ነው ያደረገው? የሚገርማችሁ ይሄ ጠርጠሩ ስለተባለው ሰው በአይሁድ ታሪክ ላይ ስለዚህ ሰው ብልሃት ሁሉ ሳይቀር የተጻፈለት ሰው ነው። የሚገርማችሁ ያው እዛ ላይ ብዙ አንሂድ። ሲጀምር መጀመሪያ ክቡር ፊሊክስ ሆይ ምናምን ብሎ ጀመረ። ሲጀምር ልክ ነው፣ ክቡር ፍርድ ቤቱ ተብሎ እንደሚጀመረው አይነት ነው፣ ግን አይደለም። ያው ትንሽ ማጥናት መጽሐፍ ቅዱስ የሚጠቅመን ትንሽ ወደ ኋላ ለመሄድ እንግሊዝኛው ላይ noble አይደል ብሎ ነው የሚናገረው። አንዳንዶቹ ላይ ደግሞ እንደውም አንዳንድ ትርጉሞች ሳይ እንዳንተ የሌለ የሚል ነው እንጂ ከአክብሮት የመነጨ ቃል ብቻ ሳይሆን በጣም በጣም እንትን የሞላበት ይሄ በጣም ማታለል ውስጡ ያለበት ቃል ነው። በእርግጥ እንደዚህ መባል የሚገባው ሰው ፊሊክስ ነው ወይ? አይደለም። ባለፈው የተወሰነ ነገር ሰጥቻችኋለሁ። ፊሊክስ ሲመጣ ራሱ የመጣው ከባሪያ ቤተሰብ ነው። ባሪያ የነበረ ሰው ነው። የሚገርማችሁ በሮም ታሪክ ውስጥ ከባርነት ወደዚህ የመጣ ምናልባት ብቸኛ ሰው ሳይሆን አይቀርም ባገኘሁት information። እና ዘመኑን ደግሞ በኖረበት ንጉስ በሆነበት ዘመን ደግሞ እንደዚህም noble የሚባል personality ያለው ሰው አልነበረም። በእውነቱን ከሆነ ካያችሁ በጣም እንደው እንትና ማን ነው ይሄ 6 ሚሊዮን አይሁድ ማን ነው ሂትለር ፊት ቆማችሁ አንድ ሰው ገለ ማታውቀው ሂትለር ወይ እንደማለት ነው። ይሄ ማለት ነው አነጋገር ቀጥታ ከተረጎማችሁት እንደዛ ነው የሚተረጎም። እና ሲጀምር ራሱ ትንሽ ሰውየውን ከማሞቅ ጀመረ። ምንም እንኳን ይሄ ሰው በሮም እንትን assign ተደርጎ የመራ ሰው ቢሆንም በጣም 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 corrupted የሆነ፣ በጣም ነው ነግራችሁ መጨረሻ አሳያችኋለሁ ምን ያህል የ corruption ኑ መጠን። አንድ ንጉስ ከኢየሩሳሌም ከምን ጀምሮ ሰው እየመጣ የሚዳኝ ሰው ምን ሁሉ ነው corruption ኑ level አሳያችሁ። ከጳውሎስ ገንዘብ ሁሉ ፈልጎ ነበር። ጳውሎስን ለመፍታት እሱን bribe ለማድረግ ሁሉ የፈለገ ሰው ማለት ምን እንዴት የወረደ ሰው እያስቡ እና ምን ይለዋል? አንተ noble ሰው ብሎ ጀመረ ማለት ነው። አንደኛው ውሸት። ሁለተኛ ትልቁ ውሸት የዋሸው ውሸት ከዚህ የጀመረው በአንተ ዘመን ብሎ የተናገራቸውን ትንሽ ላብራራው። በአንተ ዘመን አለ። መጀመሪያ ሲጀምር ምን አለ? ሰላም። አቤት በአንተ ዘመን ያገኘነው ሰላም አለ ሲጀምር። ውሸት ነው። ድፍን ውሸት ነው ያደረገኝ። ታሪክ እንኳን ስታጠኑ ለምን ሮማውያኖች Pax Romana የሚባል አንድ ህግ አላቸው። ሮማውያኖች በጣም serious ነው የሚያዩት። አሁን ብዙ ጊዜ ሰው በጠበጠ፣ ጳውሎስ ሲከሰስ አይታችኋል። በብዙ ቦታዎች ላይ ሰዎችን ሲበጠብጥ፣ ህዝብ ሲያስተባብር ምናምን ሲሉ እኮ አሁን እኛ ዝም ብሎ ብጥብጥ ምንድን ነው? ሰው ሰብስቦ ሰበከ፣ ሰው ተበጠበጠ፣ እንደዛ አይደለም የሚያዩት እነሱ። በጣም ጸጥ ረጭ አድርገው መግዛት አለባቸው። ምክንያቱም የእውነት ሀገራቸውን አይደለም የሚገዙት፣ ሄደው ወረው ስለሆነ እየገዙ ያሉት። በሄዱበት ሁሉ ምንድነው የሚያደርጉት? የአካባቢውን ገዢ ሰው፣ አሁን ሄሮድሶችን የአካባቢ ገዢዎች ከአይሁድ መካከል ያወጣሉ። ከዛ ሲሾሟቸዋል። በስራቸው ገዢ ያደርጋቸው። እነሱን ገንዘብ ይሰጣሉ፣ corrupt ያደርጋሉ። ከዛ ወደ ታች ወርዱና ደግሞ ሰፈር ውስጥ ሰው እየመለመሉ ቀራጭ ደግሞ collect ያደርጋሉ። እንዲህ ነው በተዋረድ ነው የሚሰሩት። በጣም ሲስተመኞች ነው። ስለዚህ ቀጥ ብሎ መግዛት ስለሚፈልጉ ህግ አላቸው ማለት ነው። የሮማን ሰላምና prosperity የሚል ህግ አላቸው። ከዛ አንጻር ነው ሲሾም ይሄ ሰውዬ ለሮም ሰላም ያመጣል፣ prosperity ያመጣል፣ በእርጋታ አገሪቱን ይመራል ተብሎ የተቀመጠ ሰው ነው ፊሊክስ። ነው ወይ? አይደለም። የመጀመሪያ እንዳልሆነ የምታውቁት ከጥቂት ዓመታት በኋላ even ጳውሎስ አሁን 2 ዓመት ከተዳኘ አሁን ከዚህ በኋላ ቶሎ ሲቀየር ነው የምታዩት። ራሱ ቶሎ ወደ ሮም ተጠራና በሌላ ሰው ተተካ። የተጠራበት ዋና ምክንያት ሰላም ስላላመጣ፣ በሱ ዘመን የመጨረሻ አይሁድ ብጥብጥ የነበረበት፣ ብዙ አመጾች የነበሩበት፣ ሰዎችን በኃይል ጨቁኖ ገዝቶ የያዘ እንደዚህ አይነት ሰው የለም ይላሉ አንዳንድ ጸሐፊዎች። በጣም በጣም። ሁለተኛ ከባሪያ ቤተሰብ ስለሆነ የመጣው በጣም ደግሞ insecure የሆነ መሪ፣ ምክንያቱም የመጣው ተጨቁኖ በብዙ አይነት ነገርም ያለፈም ሰው ስለሆነ እዚህ ጋር መጥቶ ደግሞ ስልጣንን ያለ አግባብ የተጠቀመ እንደዚህ አይነት ሰው የለም። ገንዘብ ወዳድ።
ስልጣን ወዳድ፣ ከዛ እንደገና ደግሞ ለሮምም የተቀመጠበትን ነገር ያልፈጸመ ሰው ነው። እና አንተ ክቡር noble ሰው ብቻ ሳይሆን ደግሞ የሚለው እንደገና አንተ ሰላም፣ በአንተ ዘመን እኮ ሰላም ለብዙ ጊዜ ሰፍኖልናል አለው ማለት ነው። ውሸት ነው፣ አልሰፈንም። ከዛ ደግሞ ቀጥሎ የሚለውን ስሙ። አርቆ አስተዋይነትህ ለዚህ ሕዝብ መሻሻልን አስገኝቶለታል። ውሸት። አርቆ አሳቢ ሰው አልነበረም። ምንም ያደረጋቸው ነገሮች ሁሉ በጣም የሚገርማችሁ፣ እንደው አሁን ጊዜንም እንትን ላለማለት እንጂ ዝም ብላችሁ ገባ ብላችሁ ማንበብ ትችላላችሁ። ስለዚህ ሰው የምታገኟቸው ነገሮች ሶስት ሚስት ያገባ፣ ሁለቱን ከሰው የቀማ ሰው ነው። እንደዚህ ያለ አርቆ አሳቢ አለ እንዴ? የምናውቀው እኛ ማለት ነው። በጣም corrupted የሆነ ሰው ማለት ነው። ከዛ በዚህ ዘመን ህዝቡ ደግሞ ያውቃል ይላል። ደግሞ ተመልከቱ፣ መሻሻል እንዳስገኘለት ይታወቃል አለና ቀጠለና ምን አለ ደግሞ? አሁን ይሄ ሁሉ እያልኩኝ ስለ አንተ እየተናገርኩኝ እንዳላደክምህ ባጭሩ ወደ እንትን ልግባ አለው ማለት ነው። ምንድነው እያለው ያለው? ስለ አንተ ተነግሮ አያልቅም አለው። በጣም እኮ ከባድ ነው። ከዚህ በኋላ እንዲህ አይነት ከዚህ በላይ ጉቦ አለ ለሰው የምትሰጡት? ከዚህ በላይ እኮ ለሰው የምትሰጡት ጉቦ የለም። ገንዘብ ምንድን ነው? በደንብ እኮ ነው የሰጠው ለዚህ ሰውዬ። ግን ይሄን ሰውዬ እንዲመጣ ያደረጉት ለዚሁ ነው። Purpose ኡ ራሱ በጣም እውቅ ስለነበረ። I think እዚህ ሀገር ምንድን ነው እንግዲህ የተወሰነ ነገር documentary የምታየው ከሆነ የ The Trial of O.J. Simpson የሚል አንድ documentary፣ ኦጄ ሲምፕሰንን ያስመለጠው lawyer ነው ብሎ ማለት የሆነ ነገር አንድን ነገር በ lawyer አቅም ምን ማድረግ እንደሚቻል ያሳዩበት እንትን አይቻቃል። በጣም ከባድ ነው። በ lawyer ሰው ይገባል ታውቃላችሁ። ያላደረገው አረክ ይባላል። ታስሮ ዘመኑን የሚሞት ሁሉ የሚቀር ሁሉ አለ። የፈለጉት ነገር በዚህ ባንችል በዚህ ብለው ነው ይዘውት የመጡት። ከዛስ የከሰሱትን ክስ ላሳያችሁ። ምን አረገ ነው አሁን ለፊሊክስ የሚነግሩት? የመጀመሪያ መቅደሱን አረከሰ ነው የሚሉት። አሁን እኛ መቅደሱን አረከሰ ስንል በጣም simple ነገር ነው የሚመስለን። ለሮማውያን ግን የሚሰጣቸው፣ ለአይሁድ የሚሰጠውን sense ታውቃላችሁ። መቅደሱ ምን ያህል ክቡር ነገር እንደሆነ እናንተ ታውቃላችሁ። ግን ውሸታቸውን ነው፣ የእውነታቸውን ግን አይደለም። መቅደሱን አረከሰ የሚሉት እውነታቸውን ግን አይደለም። አሁን ወደ ኋላ ሄዳችሁ በክርስቶስ በኢየሱስ ዘመን እንኳን ካያችሁት እኮ መቅደሱን የንግድ ቤት አድርገውት በጅራፍ ገርፎ እንኳን ያስወጣው ኢየሱስ ነው። እናንተ ቤቱ የጸሎት ቤት ይባላል፣ እናንተ የወንበዴ ዋሻ አደረጋችሁ ብሎ፣ ወንበዴ ናችሁ ብሎ የተናገረው ኢየሱስ ራሱ ነው። ውሸታቸውን ነው ሰዎቹ። የመቅደሱ ጉዳይ አይደለም ችግራቸው፣ ምንም ከመቅደሱ ጋር የሚያገናኝም አይደለም። ግን ምንድነው ፊሊክስም እነሱም አንድ አይነት ናቸው። እሱም ያውቃል የገንዘብ ጉዳይ፣ እነሱም ያውቃሉ፣ እሱም እንደዛ አይነት ሰዎች ስለሆኑ መቅደሱን ግን አረከሳሉ። ለአይሁድ ደግሞ ለ genuine አይሁዶች ደግሞ የሚሰጠው ትልቅ ትርጉም አለ። በጣም ማለት ነው። መቅደሱ የብዙ ዓመት እንግዲህ ታውቃላችሁ የነበረውን ክብር እዛ ጋር ድረስ አንገባም። ሁለተኛ የመቅደሱን center መሆን ያውቁታል ሮማውያኖች ስለሚያውቁት መቅደሱ ጋር የሚፈጠሩ issue ዎች still እስካሁን ታውቃላችኋል። መቅደስ ጋር የሚመጣ ጣጣ እስካሁን issue ነው ታውቃላችሁ። አሁን ሰው ተጠባብቆ የሚኖረው መቅደሱ area ምንም ጥያቄ የለውም። ዓለም ምንም ያለ ምንም ጥያቄ ጦርነት ይገባል ተብሎ የሚታሰበው አንድ ቦታ አለ። እሱን ከነካችሁ ነው። አሁን ዛሬ ሌሊት ሄዶ ቢነካ ዛሬ ሌሊት ዓለም በጦርነት ውስጥ ይገባል ተብሎ ይታሰባል። ከዚህ የተነሳ በጣም secured ሆኖ ተጠባብቆ እየተኖረ ነው ያለው። ይሄ ቦታ ነው ያኔ የነበረው። ያኔ ግን በዚህ level እንኳን መከፋፈል ባይኖርም በአይሁዶች ቢሆንም ይዘውት የነበረው አረከሰ የሚለው ግን በጣም ከባድ፣ ከእምነቱ ውጭ የሆነ ነገር መቅደስ ውስጥ እንዳራመደ፣ የመቅደሱን አስተምሮ የመቅደሱን ክብር እንዳዋረደ ተደርጎ ነው የተነገረው። ይሄ ደግሞ ለሮማውያን ደግሞ መቅደሱ ጋር የተገናኘ ጣጣ እንደማይለቅ ስለሚያውቁት አይሁድን እንደሚያነሳሳ፣ ከዛ መጨረሻ ላይ ደግሞ የሮማን ሰላም prosperity ያናጋል። ስለዚህ አሁንም interest ኣቸው ጋር መጡት ማለት ነው። ቀስ እያሉ ወደዛ ነው የሚያመጡት። የሮም መንግስት ትልቅ ስፍራ ለሚሰጠውን የሰላም ነገር አናጋ ይላሉ። ከተማ ረበሸ፣ አመፅ አስነሳ አሉ። አሁንም በጣም ከባድ ነው ለፊሊክስ። ስልጣኑን የሚያሳጣው ነገር ነው እየነገሩት ያሉት። ስልጣኑን የሚያሳጣው ነገር ነው። በኋላ አሳጥቶታል። በእርግጥ ግን የሚያሳጣው ጉዳይ ነው። በደንብ አልገዛህም ከተማ፣ በአንተ ዘመን አመፅ ነው እንዳይባል ይሄው እንደዚህ ሆኗል። የእኛን ሕግ ጥሷል። እንደውም በጣም የገረመኝ ቃል ልንገራችሁ። የእኛን ሕግ ጥሷል፣ የአይሁድን ሕግ ጥሷል። በአይሁድ እንዳይዳኝ ያደረገው ማን ነው ያሉ? ሉሲዮስ ነው ይዞት የወጣው አይደል? ያ ሻለቃ እኮ በሌሊት ይዞት የወጣው እሱ ነው። እንደውም ምንድን ነው የተናገሩት ቃል አይገርማችሁ? ምንድን ነው ያሉት? ከእጃችን ነጠቀው። ሉሲዮስ ግን ጌታ ከባድ።
ደስ አይልም ይሄ ቃል? ሉሲዮስ ከእጃችን ነጠቀው ቦጫጭቀነው ነበረ ነው አሉ። ግን ጌታ ባሪያውን የሚጠብቅ ጊዜው ስላልሆነ የሚናጠቅ ጌታ ነጥቆ ነው የወሰደው። አልገባቸውም። ሉሲዮስ መስሏቸዋል እንጂ አቅማቸውን ግን አሳዩ ማለት ነው፣ ምን ሊያደርጉት እንደነበረ። ሉሲዮስም ደግሞ urgently ሌሊት አምጥቶ ያወጣው ይህን ስላየ ነው። አያችሁ፣ ገብቶታል። እሱ ማለት ሕጋችንን ጥሷል። በእርግጥ አንድ አይሁዳዊ ሕግን የአይሁድ ሕግ ሲጥስ በአይሁድ ነው መዳኘት ያለበት ብላችሁ ነው በአይሁድ ሃይማኖት። ግን አሁን ሮማዊም ሰው ስለሆነ አይቻልም ዝም ብሎ ማድረግ። ለዚህ ነው more መብት የሰጠው ማለት ነው። ሌላ ደግሞ የመናፍቃንና የናዝራውያን መሪ ሆኖ አግኝተነዋል አሉ። ያው መናፍቅ ታውቃላችሁ፣ cult ሃይማኖት ጋር የተገናኘ ነው። ናዝራውያንም the same ነው። ናዝራውያን ኢየሱስ የናዝሬቱ ኢየሱስ ተብሎ ይጠራ ስለነበረ ኢየሱስን የተቀበሉትን ሰዎች ናዝራውያን ተብሎ ይጠሩ ነበር፣ ናዝሬት ከምትባል ከተማ ስለወጣ። ስለዚህ ናዝራውያን ደግሞ በሰዓቱ ያው በሮማ እንትን ውስጥ፣ በሮም እንትን ውስጥ ስፍራ ነበራቸው፣ ይታወቃሉ ማለት ነው። ይታወቃሉ። አንድ ጊዜ ከሮም ተባረው ያውቃሉ። አንዳንዴ ብዙ ስደት ከኢየሩሳሌም ጀምሮ የመጣባቸውን ነገር ታውቃላችሁ። ከነሱ ጋር የተገናኘ ነገር ብቻ አይሁድና በናዝራውያን መካከል የነበረው ሽኩቻ ወይ ደግሞ ስደትና መሰደድ ለሮማውያኑ ሰላም አልሰጣቸውም። ስለዚህ ትዝ አለው ማለት ነው። ይኸውልህ የናዝራዊ መሪ ዋናው ሆኖ አግኝተነዋል። ባጭሩ ምንድን ነው? ጠቅለል ባለ መንገድ ይህ ሰው ለናዝራዊ ለ Roman Empire danger አደጋ ነው። ምንድን ነው? ፊሊክስ ቶሎ ብለህ ምን አስወግድ። ፊሊክስ ደግሞ የሚገርማችሁ በታሪክ የምታውቁት አስወግደው መንፈስ ያለበት ሰው ምንም ያለ አሁን ለፍርድ የተቀመጠ ሰው ነው ይመስላችኋል። እየገደለ የቀበረ ሰው ነው። እንደዚህ አይነት ነው፣ ያውቁታል እነሱ። ስለዚህ ይሄ ሰው እንዲህ ነው፣ ለአንተም አይበጅም። በቃ just የሆነ ነገር አድርግ፣ እኛ ራሳችን ልናደርገው ከእጃችን ያመለጠን ሰው ነው። ስለዚህ በአንተ እጅ ቶሎ ነገር ከባድ ክስ አመጡ። ከዛ ጳውሎስ ምላሽ መስጠት ጀመረ። ቁጥር 10 ጀምሮ እንደው ከዛ በፊት ግን ትንሽ አንድ ሁለት ነገር ልንገራችሁ። ቁጥር 5 ላይ በሽታ ሆኖ ሁከት የሚያስነሳ መሆኑን አግኝተነዋል። ቀንደኛ መሪ፣ ቃላቶቹ እንትን አይደሉ፣ በሽታ ነው። ቀንደኛ መሪ ነው። የናዝራውያን ምንድን ነው? ዋና መሪ ነው። ከዛ ምን ይላሉ ደግሞ? አንተ ራስህ በጣም እኮ እንትን እኮ ነው የሚገርማኝ እንዴት trick እንደሚያደርጉት። አንተ ራስህ እንደው መርምረው እርሱን የከሰስንበትን ነገር ልታረጋግጥ ትችላለህ ይሉታል። እና አንዳንድ ሰዎች ይህን የሚያነቡ ሰዎች ምን ይላሉ? ምን ችግር አለ ቢመረምረው አይደለም ነው የሚለው ብላችሁ ነው የምታስቡት እናንተ። እኛም እንዲህ ነው የምናስበዋል። ቢመረምረው ምን መርምረው የሚሉት ለእነሱ አይ አይደለም ይለዋል። እንደዛ ማለት አይደለም፣ ለጥልጠው ነው ማለት ነው። አውጣው፣ አወጣጣው፣ እግሩን ዘግዝቀ ብትለው እውነቱን ያወጣል ነው እያሉ ያሉት። ገባችሁ? ጳውሎስ መከላከያ መስጠት ጀመረ። እኔ ያ flatter አድርጎ ነው አይደል የጀመረው አይደል? የቅድም አንተ noble የሆንክ ለአይሁድ ሰላምን ያመጣ prosperity ያመጣ በአንተ ዘመን እኮ ሰላም ሰፈነልን ምናምን ያለ ውሸት ብሎ የጀመረው ጳውሎስ ንግግሩን የጀመረው አንድ ጠቅላላ ባለ ቃል እንደው ለማሳመር አለ። ጳውሎስ የኛ ወገን ስለሆነ አይደለም፣ የእውነት አንተ በጣም experience በፍርድ experience አለ። ምን እንደሆነ ታውቃላችሁ? Sense ኡ የሚለው ይህ ነው። ልወቅ ብለህ ከፈለክ እውነቱን ታውቃለህ፣ ማወቅ ትችላለህ። እውነትም በኋላ በኋላ ስታይ አውቋል ሰውየው። የተለያየ ሰው ነው አይፈረደው። ሰውዬ ማአት ሰው እሱ ጋር ስለሚመጣ ልዝረፍ ካላለ ልቅጠፍ ካላለ እውነቱን ማወቅ አይችላል ሰውዬ። ስለ ጳውሎስ ደግሞ ይሄን አያምናል። እውነቱን ማወቅ ትችላለህ፣ experience አለ። ብዙ ጊዜ በፊት ዳኛ ሆነ የተቀመጥክ ሰው ነህ። እና ጳውሎስ የሰጠው መከላከያ ተመልከቱ፣ ባጭሩ የተናገረውን ነገር። በእርግጥ የጳውሎስ መከላከያ እዚያ አያበቃም። እኔ ይገርመኛል። ጳውሎስ ኢየሩሳሌም በነበረበት ጊዜ፣ ከኢየሩሳሌም በፊት ትንሹ ኤዥያም ምናምን በነበረበት ጊዜ ታስታውሳላችሁ፣ ትልቅ ስደት ተነሳ። ምን አለ? ኤፌሶን መቀመጥ አልቻለም። ከዛ መንፈስ ቅዱስ ምን አለ? ወደ ኢየሩሳሌም ሄደ። ኢየሩሳሌም ደግሞ መጣ። ኢየሩሳሌም ሊገባ አካባቢ ደግሞ ምን አሉ ደግሞ? ይሄ ሰው መቀነቱን አነሳና ነብዩ ይሄ ሰው ተላልፎ ይሰጣል አለ። እንደገና ከኢየሩሳሌም ተወስዶ ደግሞ ወደ ቄሳር። Map ኡን ካያችሁት ጉዞ ወደ ኢየሩሳሌም ወደ ሮም ነው። ሮም ደግሞ ማለት ጳውሎስ መሄድ የሚፈልግበት ቦታ ዝም ብላችሁ የምትቆሙበት ስፍራም አይደል። ከዛ እዚህ ጋር ደግሞ አሁን እንደገና አይቶ ይግባኝ ብሎ እንደገና በኋላ ወደፊት ደግሞ የምታዩት ጭራሽ ሆኖ ቄሳር ፊት ይቆማል። ዋናው ፊት ሳይቀር ገና ይቆማል። ይቆማል ማለት ይቆማል አይደለም፣ ወንጌልን ይሰብካል ማለት መቆምማ አሁን እኛ የሚመስለን አሁን ጳውሎስ ስለ ፍርዱ እየተከራከረ አይደለም። ጳውሎስ የአገልግሎት በር ነው የምታዩት፣ ሲከፈት ሲከፈት ነው የምናየው። አሁን እሱ ደግሞ ተራው ደረሰ ማለት ነው። ፊሊክስን ማውራት ራሱ አግኝታችሁት ማናገር ያገኘውን እድል አሳያቸዋል። እነሱ የገፉት ምናምን ሲመስል የወንጌል በር እንዴት እንደሚከፈትለት አሳያችሁ። አሁን ጳውሎስ ምንድን ነው ባጭሩ ያለው ልንገራችሁ። ለዚህ ነው ብዙ እዚህ ጋር ብቆይም ምንም matter ማያደርጉ ያልኳችሁ አንዱ ይሄ ነው። ጳውሎስ እንትኑን አስረዳ። በቃ እኔ ኢየሩሳሌም ገባው አይደለም። እነዚህ ሰዎች የሚሉት ኢየሩሳሌም ገብቶ አመፅ አስነሳ፣ መቅደስ አረከሰ ነው ትልቁ ህግ ክስ እዚህ ጋር። እሺ እኔ ምንድን ነው ያደረኩት? አንደኛ ምሳሌ እኔ ኢየሩሳሌም ራሱ ከመጣሁ ገና 12 ቀን ነው። አንድ ሰው እኮ አገር ለማመስ እነሱ ባሉት ልክ አሁን እነሱ የከሰሱትን አውጡና በ12 ቀን ሁሉ ሰው እንዴት ያደርግ ምንድን ነው የሰውዬ ይሄን ያህል እንትን magician አይደል? በ12 ቀን ውስጥ እነሱ ያሉትን ሁሉ አቀነባብሮ መቅደሱን አረከሰ፣ የናዝራውያን መሪ ነው፣ እንትኑን በጠበጠ ምናምን ሊባል የሚችል ስንት ቀን ነው የቆየው ስትሉ 12 አወረደው ማለት ነው። እንትኑ ማርከስ ጀመረ እርሱ 12 ቀን አይበልጠኝም ከመጣውም እዚህ። እንደውም ቁጥር 13 የምታዩት እነሱ ምንድን ነው ያሉት? እንደውም እኛ ያልነው እውነት መሆኑን ማወቅ ከፈለክ እየለጠለጥክ አውጣው አስወጣው እየገረፍክ አይነት ነው ያሉታል። እሱ ደግሞ እንደዛም ባይልም መለስ አደረገና ቁጥር 13 እነሱም ሌላ የሚሉት ነገር ካለ ይጠይቁ፣ ከዚህ በላይ የላቸውም እነሱም ማለት ነው። እነሱም የላቸውም ከዚህ በላይ ስለ እኔ የሚሉት። አሁን ተመልሶ ቢጠይቁ ያለ ማስረጃ የላቸውም ያምጡ እስቲ አሁን የሚከሱበትን ከዚህ በላይ አሁን ካልኩት በላይ ግን ምንድን ነው የአይሁድን ሕግ ምን አላልኩም አልካስኩም። እኔ እንደውም የመጣሁት ይላል ቁጥር 17 ላይ ምጽዋት ላደርግ መስዋዕት ላደርግ። እውነትም ቆይ ወደ ኋላ ሄዳችሁ ስታነቡት ጳውሎስ መቅደስ ምንድን ነበር ሊያደርግ የገባው? መጀመሪያ ትዝ የሚላችሁ ከሆነ እስቲ እንደው አንድ ሰው ለመንጻት ለምንድን ነበር እሱ ራሱ ለማድረግ መቅደስ እንዲሄድ ያደረገው ምኑ ነበር? ስለት ነበረ። ግን ሌላስ? ታይቶ እሱን ይዞ የገባ መስሎ ግን ለምን ገባ? ራሱ መጀመሪያ መቅደስ እንዲሄድ ያነሳሳው ማለት profile ታይ ሐዋርያቱ ምክር እኮ ነው። ታስታውሳላችሁ? ሐዋርያቱ ከተማ ውስጥ ሲገባ ምን አሉት? አንተ በሙሉ ኤዥያ ባስተማርከው ትምህርት ሁሉ የሚታወቀው ምንድን ነው? ኤፌሶን ሁሉ በጣም ባስተማርከው ትምህርት against የሙሴ ሕግ ነው ስታስተምር የተባለው። ኢየሩሳሌም ስለ አንተ ያለው image ስለሆነ አንተ ደግሞ ይህን አታምንም። ስለዚህ የምታስተምረው ወንጌል እንቅፋት እንዳይሆንባቸው ሂድና መቅደስ ውስጥ ገብተህ የመንጻት ስራ ማድረግ የሚችሉ ናዝራዊነት ነገር የሚያደርጉ አሉ። ከአራት ሰዎች ጋር አብረህ ገብተህ መስዋዕት ሲያደርጉ አብረህ ሁን ተብሎ ነው መጀመሪያ መቅደስ ሊረብሽም አስቦ አይደለም የገባው። በእሱ የገባ ጣጣ። ከዛ ቀን ደግሞ ከአንድ ጥሮፊሞስ ከሚባል ሰውዬ ጋር ውጪ ታይቶ ነበር። ከዛ በኋላ ደግሞ ከሆነ ሰውዬ ጋር ሲያዩት ደግሞ ጥሮፊሞስ ጋር አብሮ ገባ ብሎ አገናኙት። ያኛው አሕዛብ ነው የገባው ግን ሌላ ነው። Same shirt ለብሶ የሆኑ አንድ አይነት ሸሚዝ ልበሱ አላውቅም። ሲያዩት ጥሮፊሞስ ነው ብለው አሉ። ተገናኘ ብቻ ነገሮቹ። ግን የምታዩትን ጣጣ ጣጣ ይገርመኛል። እኔ በጣም እንትን እኮ ነው፣ እግዚአብሔር ነው መገለጥ ሰጥቷችሁ እንዲህ እንዲህ layer ኡን ካላነሳችሁት እኮ በጣም ከባድ። አሁን ይሄ ሰው በዚህ ተራ ሰው እጅ ወደቀ። በቃ የአይሁድን ሕግ አልጣስኩም፣ ሌላ ነገር የሚከሱ ካላቸው ይናገሩ። እኔ ግን 12 ቀኔ ነው ከመጣሁ፣ መስዋዕት ላደርግ ነው የገባሁት። እዛችም ገብቼ መስዋዕት ሲያደርጉ የነበሩ that's it ይህን አለ ማለት ነው። እና ለምን ተከሰስክ ታዲያ ለሚለው ደግሞ ምላሽ ሰጠ። እና ታዲያ እነኚህ ሰዎች ምን ልዩ interest አላቸው? ልንገርህ አለው። የተከሰስኩት ፊሊክስ በአምልኮዬ ነው የተከሰስኩት አለ። በአምልኮዬ ነው። ቁጥር 14 ላይ ይሁን እንጂ እነሱ ኑፋቄ በሚሉት በጌታ መንገድ የአባቶቻችንን አምላክ አመልካለሁ፣ በሕጉ የታዘዘውን በነቢያት የተጻፈውን ሁሉ አምናለሁ። ደግሞም እንደነዚህ ሰዎች ሁሉ ጻድቃንና ኃጥአን ከሙታን እንደሚነሱ በእግዚአብሔር ተስፋ አለኝ። አሁን ሶስት ነገር ቁጭ አደረገ። ለምንድን ነው መሰለኝ የከሰሱኝ እነኚህ ሰዎች? እምነቴ ነው እኔ እዚህ ውስጥ የከተተኝ እምነቴ፣ ማመኔ፣ አምልኮዬ ነው የከተተኝ። ምንድን ነው የምታምኑ? በሕግና በነቢያት የተጻፉትን አምናለሁ። ምን አይነት እናንተ ሰዎች፣ ይሄ እኮ የእምነት አንቀጽ አለ ነው። እኛ ያስፈልገናል። ታውቃላችሁ፣ የሆነ ቦታ ድንገት ብንቆም ምን መልሰው መልስ ነው። በሕጉና በነቢያቱ አምናለሁ አለ። ምን ማለቱ ነው? ባጭሩ የአይሁድ መጽሐፍ ብሉይ ኪዳን በሶስት ነው እንትን የሚከፈለው፣ ሕግ፣ ነቢያትና መጽሐፍት፣ I think መዝሙራት ተብሎ ነው። ስለዚህ ሕግና ነቢያት ካልን መዝሙራትን የተወሰነ ስፍራ የምንሰጣቸው፣ ሕግና ነቢያትን ግን በጣም serious serious ነው ለነሱ። ባጭሩ ባጭር ከመጣን ግን ሕግና ነቢያት ማለት የአይሁድ መጽሐፍ ማለት ነው፣ ወይ ብሉይ ኪዳን ብለን ነው የምንጠቅሰው። ኢየሱስ ክርስቶስ ስለ ሕግና ነቢያት ብዙ አውርቷል። እኔ ሕግና ነቢያት ልሽር አልመጣሁም። እንደውም ምን ላረግ? ልፈጽም። ምን ላረግ? Complete ላረገው። ሕጉ የሚለው አለ፣ ሰው ግን መሆን አልቻለም ሕጉ የሚለውን። ስለዚህ ሰውን ሕጉ በሚለው level እንዳመጣ ነው ያለው እንጂ ልሽረውም አላለም። ስለዚህ ጳውሎስ እነሱ እንደሚሉት የአይሁድን መጽሐፍ የሚቃወም ሰው አይደለም። እንደውም እኔ አምናለሁ አለ ማለት ነው። ግራ የሚያጋባ እሱ ብቻ ሳይሆን ሌላ ደግሞ ማምነው ልንገርህ፣ እነርሱ እንደሚያምኑት እኔም የሙታንን ትንሣኤ አምናለሁ አለ። ለምን መሰላችሁ ያለው? ታስታውሳላችሁ፣ ችግር ፈጥሮ እንደነበረ ፈሪሳውያንና ሰዱቃውያን መካከል የሙታን ትንሣኤ ክፍፍል ነበርና ጮሆ እኔ እኮ ፈሪሳዊ ሆኜ የሙታን ትንሣኤ ስላመንኩ ነው ሁሉ የመጣብኝ ሲል ጩኸት ተፈጥሮ ነበር። አሁን መጣና አንዳንዶቹ እንግዲህ ወይ ከሽማግሌዎች ከምናምን የመጡት ፈሪሳውያኖች ናቸው። እነሱ አላጠቀሰና እነሱ እኔም እኮ የሙታን ትንሣኤ አይደለም አምናለሁ እኔም አለ። እውነቱን የሙታን ትንሣኤ ኢየሱስ ክርስቶስ ከሞት ተነስቷል ብሎ እንደሚሰብኩ ያውቃል፣ ይታወቃል። እንደዛ እያሉ ነው የሚሰብኩት። By the way ናዝራውያን ራሱ ስብከታቸው አንዱ ተስፋ ኢየሱስ ክርስቶስ ከሙታን ተነስቷል እሱም ተመልሶ ይመጣል የሚል ነበረ ስብከታቸው። በዚህ ይታወቃል። ፊሊክስም ጆሮ ገብቷል ይመስለኛል። ግን ችግሩ ምንድነው ታዲያ? ከሰሱ እነሱ ይሄንን define ያደርጉበት ወይ ነው ምንድነው ብለው define ያደርጉት? ኑፋቄ ብለው ነው የሚጠሩት አለ። በጣም ይሄ በጣም ትምህርት ነው ለዘንድሮም። ምንድነው ኑፋቄ ራሱ ግን? አሁን ብዙ ሰዎች በክርስቶስ ማመንን እንበለው፣ አሁን ዝም ብሎ አሁን ሃይማኖት አይደለም ጉዳይ ማውራትም የለብንም። በክርስቶስ ኢየሱስ ማመን በሕግና በነቢያት የተጻፈለትን ኢየሱስ ክርስቶስን የዛሬ 2000 ዓመት ከቅድስት ድንግል ማርያም ወጥቶ በስጋ ተወልዶ ከዛ በኋላ ከዛ በፊት ግን አምላክ የሆነ የነበረ ጌታ አልነበረም የማይባል ለዘላለም የሚኖር አምላክ ግን ሰው መሆን ስለተገባው በሰው ውስጥ ተወልዶ ከዛ በኋላ ለሰው ልጆች 33 ዓመት ተኩል ያህል በምድር ሲኖር 3 ዓመት ተኩል በብዙ ስቃይ በብዙ ፈተና አሳልፎ አዳም ጥሎናል በኃጢአት፣ እሱ ግን ሁለተኛ አዳም ሆኖ ለሰው ልጆች እንደገና ሊወልደን እድል ሊሰጠን የመጣ ኢየሱስ ክርስቶስ ነው ምናምነው። ከዛስ ወደ ሰማይ ሄዷል። አዎ። ከሙታን እነሳለን ብለን እናምናለን። አዎ። ተመልሶ ኢየሱስ ይመጣ ብለን እናምናለን። አዎ። ቆይ እኔ አንድ ጥያቄ ልጠይቃችሁ። አሁን ብዙ ሰው በጌታ በኢየሱስ ክርስቶስ የሚያምንን ሰው ይቃወማል። ግን መጠየቅ ያለባቸው እነኚህ ሰዎች የሚያምኑት ጳውሎስ ለሚያምነው የተጠጋው እምነት የትኛው ነው ጥያቄው። ጳውሎስ ለሚያምነው እምነት የተጠጋው አስተሳሰብ የቱ ነው? በአስተሳሰብ level አሁን በእምነት አንክፈለው። ስለዚህ ኑፋቄ ካልን የቱ ነው መናፍቅ ነው እንግዲህ አሁን ማንሳት ያለብን። አሁን ኑፋቄ የሚለካው በጳውሎስ አስተምሮ ከሆነ መናፍቅ define መደረግ ያለበት መጽሐፍ ቅዱስን በሚያምን ልክና ባለማመን ልክ ነው። ስለዚህ አንድ ሰው ኢየሱስ ክርስቶስን ይሄንን አሁን ያልኳችሁ በጌታ በኢየሱስ ክርስቶስ ባላመነ ቁጥር በሱ ሞትና ትንሣኤ አምኜ እሱ በሰራው ስራ ጸድቄያለሁ ባላለ ቁጥር ስሙ ማን ነው? መናፍቅ ነው። እስቲ መናፍቅ ነው በሉ። አይዟችሁ፣ መናፍቅ ነው የሚባለው። ምን ማለት ነው መናፍቅ? ነፈቀ የሚል ቃል ነው። ነፈቀ ማለት ምንድን ነው? መንፈቅ ዓመት ከመንፈቅ እንደሌለ ምን ማለታችን ነው? ዓመት ከ6 ወር። ስለዚህ ከፈለ ማለት ነው። ግማሽ ለግማሽ። ይኸውላችሁ የኑፋቄ ከባዱ አስተምሮ ምንድን ነው? ሙሉ ለሙሉ መጽሐፍ ቅዱስ ይዞ ነው የሚስተው ሰው። አያችሁ፣ ወጥቶበት አይደለም። ግማሽ ማመን ማለት ነው መንፈቅ ማለት ግማሹን ማመን። ለምሳሌ መጽሐፍ ቅዱስ ስለ ቅድስት ድንግል ማርያም ጽፏል፣ ስለ መላእክቶች ጽፏል፣ ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ መንፈስ ቅዱስ ጽፎልናል፣ ስለ ሰማዕታት ስለሆኑ ሰዎች ጽፎልናል። ግን አንድ ሰው መንፈቅ ሲፈልግ ኑፋቄ ውስጥ መግባት ሲፈልግ context ኡን ይለቅና መጽሐፉ የተጻፈው ስለማን ነው ከሚለው ይወጣና አንዷን ሰውዬ ይዘን ለምሳሌ ሉሲዮስን ይዞ የሉሲዮስ ቤተክርስቲያን ማለት ይችላል፣ መክፈት ይችላል፣ ችግር የለውም። ሉሲዮስ ላይ ካተኮርን ይሄ ገዢው ግን ጳውሎስን ያዳነው ከዛ በኋላ ጳውሎስን ያዳነ በሌሊት በፈረስ ያስመለጠ ሰው ቤተክርስቲያን ማለት ይቻላል። ምንም እኮ ችግር የለውም እሱ ከፈለገ። መጽሐፉ ሲጻፍ ግን ስለ ሉሲዮስ አይደለም ብለን ከታሰበ ደግሞ ለማን ነው? ስለማን ነው? ኢየሱስ ምን አለ? ስለ እኔ።
አለቀ። ኢየሱስ ያለው by the way ይሄ መጽሐፍ የሚያወራው ስለ እኔ ነው አለ። እኔ ባመናችሁ ልክ ትክክል ያመናችሁ፣ ከእኔ ውጭ ይሄን መጽሐፍ እናምናለን እያላችሁ እኔን ካላመናችሁ ግን ኑፋቄ ውስጥ ናችሁ። አሁን ጳውሎስ ምን አለ? እነሱ እኔን የሚሉኝ ማን ነው? መናፍቅ ይሉኛል አለ። ግን ምን አለ? በ system እነሱ እንደሚያምኑት ነው እኔ የማምነው አለና ደግሞ አንዳንዶቹ ነካ ማለት ነው። ምንድነው definition ኣቸው wrong ነው ባጭሩ። እነሱ እኔን define ያደረጉበት way wrong ነው። አሁን በዚህ ዘመን በጣም ማስተዋል አለብን። ለመዳን ሰው የሆነ ሃይማኖት ውስጥ ግባ እንትን አድርግና እኔ እሱ አይደለም ዋናው ነገር። ሰው ግን ከመናፍቅነት ከግማሽ ከከፍሎ አማኝነት መውጣት አለበት። Fully መጽሐፍ ቅዱሱ ስለማን ነው የሚያወራው የሚለውን አግኝቶ ከዛው መዳን አለበት። ለምሳሌ ኢትዮጵያዊ ጃንደረባ የዳነበትን ቦታ ካያችሁ ብዙ መጽሐፎች እኮ አሉ። እሷን ያነብ የነበረውን ክፍል ተረከለትና ከዛ ምን አለው? ስለማን ነው ሲለው ስለ ኢየሱስ ነው የሚያወራው አለው። ምንን እየነገረው ያለው መጽሐፍ ቅዱስ ስለ ኢየሱስ እንደሚያወራ ነው። ባጭሩ ያ የሚያነበው ክፍል ቢሆንም ይሄ ግን የነቢያቱ ሐሳብ ሁሉ የሚደግፈው ቃል ስለነበር ጳውሎስ ይህንን ተናገረ ማለት ነው። ባጭሩ ምንድን ነው ጳውሎስን የምትከሱት ምክንያት የለም። መቅደስ ረበሸ አልረበሸም። የሮማውያን ሰላም በጠበጠ አልበጠበጠም። መበጥበጥ የለበትም ማለት አይደለም። ባለፈው እንደውም ከወተን ከወይድም ጋር እያወራን ነበር። By the way አንድ ነገር ታስታውስ እንደሆነ ወንጌል ግዴታ ሰዎችን offend ለማድረግ መነሳት የለብንም ብዬ ነበር። ታስታውስ እንደሆነ እንደውም እዚህ ትንሽ ነገር እንትን ብለው ጥሩ ነው። ወንጌል offensive ወይ offend አያደርግም ብላችሁ ግን እንዳትወስዱ። ወንጌል ይሄ እኮ እኔ ማምነው ነው offend ያደረጋቸው እኮ ነው። እኔ ማምነው እውነት ለእነሱ ኑፋቄ ሆኖ ከተተረጎመ ምን ልረዳቸው እችላለሁ? እኔ ቆሜ ጌታ ኢየሱስ ክርስቶስ ያድናል ስል አንድ ሰው ከተበሳጨ እኮ ልረዳው አትችሉም ያን ሰውዬ። ለምን? ኢየሱስ ያድናል ለሱ ኑፋቄ ስለሆነ ማለት ነው። ወንጌል አያበሳጭም ብላችሁ እንዳታሰቡ ሰውን compromise እናርግ ባልን ቁጥር ከወንጌልም ስለምንወጣ፣ እኔ ግን ምንድን ነው ሰዎችን ወንጌል መስበክ ላይ focus ሳናደርግ ከሚመጡ ጣጣዎች፣ አሁን አንድ ሰው ገብርኤል እንደዚህ ሚካኤል እንዲህ ነው እያለ በመስበክ የሚመጣበት መከራ ወንጌል አይደለም እሱ። Focus on Jesus፣ ኢየሱስ ላይ focus አድርገን እንሰብካለን። በሱ የሚመጣው ግን ትክክል ነው ነው። ይሄ በዚሁ ጥሩ ማስታወሻ ስለሆነ። ፊሊክስ ምን አየ ስለ ክሱ? ትንሽ ፈጠን ልበል። ፊሊክስ እኔ እንደው ታሪክም ስለሆነ በጣም ነው የሚገርመኝ። እኔ ራሴ የነገርኳችሁ መልሼ ይገርመኝ። ሌባ ቢሆንም ይሄ ቃል የምጠቀመው ታሪክ እንደዛ አድርጎ ስለጻፈው ነው። ዝም ብዬ ነው። ሌባ ነው፣ የሚያጨበረብር ሰው ነው፣ ነፍሰ ገዳይ ነው፣ በጣም insecure ነው፣ ስልጣን ፈላጊ ነው ምናምን ነው። ግን በጣም እዚህ ጋር ለ corrupted ለሆነ ፊሊክስ እንኳን የማያመች case እጁ ገባ። አንዳንድ ሰው እኮ ሰውንም እግዚአብሔርንም የማይፈራ ሰውንም የማያፍር አንድ ዳኛ ነበር አለ ኢየሱስ አንድ ጊዜ ምሳሌ ሲሰጥ። እንደዚህ አይነት ዳኛ ነው ፊሊክስ። አሁን እጁ የመጣው case ግን ምን እንደሚያደርገው ግራ የገባው case ይሄ ነው። By the way ልንገራችሁ፣ አንዳንድ ጸሐፊዎች ሲጽፉ ስለ ፊሊክስ ይሄንን ያንተን ነገር እግዚአብሔር ይፍታው ብሎ ፊሊክስ በእንጥልጥል የተወው የጳውሎስ case ብቻ ነው ይላሉ። ማለት ፊሊክስ ችግር የለበትም፣ አስገቡና ሰሩት ምናምን ማለት ችግር ያለበት ሰው እንዳይመስላችሁ። የሆነ እንትን የሞራል ሰው አይደለም። በቃ ውሰዱና ግረፉትና አስወጡ ማለት እንዴት እንዲህ አላረገም ብላችሁ እንዳታስቡ። By the way የሚከሰስበት የሌለው ሰው ታውቃላችሁ። ጽድቅ ጽድቅ ይዞ የኖረ ሰው። አሁን ጳውሎስን እንደ ፊሊክስ የማንን ሚስት ወሰድክ ትሉታላችሁ? ማን ብላችሁ ውስጥ ፊሊክስ እኮ አሁን እኮ ጳውሎስ ቢሆን ዳኛ ፊሊክስ ቀጥታ እስር ቤት ነው የሚገባው። ምክንያቱም እሱ የሰራቸው ብዙ ስራዎች ስላሉ ማለት ነው። በተገላቢጦሹ ካያችሁት ግን ጻድቅ ኃጢአተኛ ፊት ቆሟል። በቃ እንዲህ ነው የሆነው እዚህ ጋር። ሁለተኛ ፊሊክስ ደግሞ የሉሲዮስ ደብዳቤ፣ የሻለቃው ደብዳቤ ከኢየሩሳሌም ይዞት escort ሲያደርገው ደብዳቤው እጁ ገብቷል። ምንድን ነበር ያለው? ይህ ሰውዬ መርምሬ መርምዬ አንድም ነገር አላገኙበትም። ሰዎቹ ግን ስለ ሕጋችን ብሎ ነው የከሰሱት። እኔ ግን ማስረጃ አለው። አንደኛ ጆሮ ደርሷል። ለዚህ እኮ ነው እንጂ እንዳመጣው እኮ ያልፈረደበት ለዛ ነው። ፊሊክስ ሁለተኛ ቁጥር 23 22 የምትመለከት ግን የመንገዱን ነገር አጥብቆ ያውቅ ነበረ ይለናል። ሁለተኛ ደብዳቤ እጁ ገብቶታል። አንደኛ ፊሊክስ፣ ሁለተኛ መንገዱ ምንድን ነው? መንገዱ ክርስቲያኖች ናዝራውያን ተብሎ ይጠሩ እንደነበረ first century Christians የመንገዱ ሰዎች ወይ ደግሞ መንገዱ ተብሎ ይጠሩ ነበር። ባጭሩ ጌታን ያውቃል ብለን ሳይሆን የምንተረጉመው he knows ምን እንደሆነ ይሄ ሰው የሚያምነው ምንም የተለየ case አለ። ብዙ ካሁን በፊት መጥተው ሌሎች እንደ ጳውሎስ level ም ባይሆን ሌሎች መጥተው ዳኝቶ ያለፈ ጉዳይ ነውና ይሄ ጉዳይ የሚገባው ነገር ነው።
ባጭሩ የመንገዱ ሰዎች ለሮማን ሕግ እንትን አስጊ ሰዎች አልነበሩ። ግን በጣም corrupted መሆኑን ደግሞ የምታዩት ይሄ ንጹህ ሰው ፊቱ እንደገባ ቆሞ ፍርድን በመስጠት ደግሞ ከነሱ ጋር መቀያየም አልፈለገም። አያችሁ፣ አሁን ቢፈርድ ደግሞ ምን ሊያደርግ ነው? ሊቀያየም ነው። ስለዚህ ደግሞ መቀያየምም ደግሞ አልፈለገም። ምን ያርግ? ከዛ ምን አደረገ? Okay በቃ እንትን ሉሲዮስ የተባለው ከኢየሩሳሌም ያስመጣው፣ በሌሊት በፈረስ ያስመጣው አለ አይደል ሻለቃ፣ እሱም ይምጣና እሱ የሚለውን እስክሰማ ድረስ ቆዩ አላቸው ማለት ነው። ምን ሊያስወጣቸው ነው? የሆቴል ሊያስወጣቸው ሰዎቹ ማለት ነው። እሺ ቆዩ አላቸው። ከተማ ውስጥ እነሱ እዛ አይደለም የሚኖሩት፣ የመጡት እዚህ ነው። ቆዩ፣ ማን ይምጣ አለ ከኢየሩሳሌም? ሻለቃው ይምጣ፣ እሱ ቆሞ ይመስክር፣ ይፍረድ። ተንኮለኛ አያችሁ፣ ተንኮለኛ እንደሆነ ሰውየው ራሱ ያውቃል ማለት ነው። ማለት ፊት ለፊት ማስቀየም፣ አሁን እናንተማ ትክክል አይደላችሁ ማለት ይችላል። ገብቶታል ትክክል እንዳልሆነ፣ መንገዱን ያውቃል። ይሄ ሰው አስጊ እንዳልሆነ ያውቃል። ምስክርነት ደብዳቤ እጁ ላይ ያለ፣ የሻለቃ ምስክርነት ማለት እኮ እጁ ገብቷል ደብዳቤ። ግን እሱ እስኪመጣ ጠብቆ አለ ማለት ነው። ከዛ ግን በጣም የሚገርመኝ ነገር ልንገራችሁ፣ እንደገባው የምታውቁት በጣም የሚገርመኝ ግን ቁጥር 23 ላይ እስር ቤት አስገባው። እስር ቤት ስላችሁ የቁም እስር ምንለው ሲያስገባው ግን ምን አለ? ለእስር ቤቱን ለሚጠብቀው ሰው ተንከባክበህ ጠብቀው አለው። ትንሽ ይህን ሰውዬ compromise አድርገህ ተንከባክበህ ጠብቀው፣ እርሱ መጠየቅ የሚፈልግ ሰው ደግሞ ከውጭ ከመጣ አለው እንትን ይንከባከቡታል። ገብቶታል ላይ ሰውዬ እውነቱን እንደሆነ። ስለዚህ ምን አለ? ሰውም ከመጣ ይጠይቀው እንደፈለገ አለ። አንተም ለቀቅ አድርገው ይህን ሰውዬ አለው ማለት ነው ለእስር ቤቱ ሰውዬ። አሁን ጳውሎስ እዛ የት ነው ያለው? አሁን የት ነው ያለው? አሁን ቄሳሪያ አይደል? ቄሳሪያ ሊጠይቅ የሚችል ሰው ማን ሊሆን ይመስላችሁ ይችላል? እስቲ ግምት እንደው ስንማር ስለቆየን። መቶ አለቃው የቄሳሪያ፣ okay፣ እሺ፣ አዎ፣ መቶ አለቃው፣ እሺ። ሌላስ እንደው በጣም በቅርብ ያየ ነው እንደ ቄሳሪያ ሲመጡ ሲመለሱ ታስታውሳላችሁ? ከኢየሩሳሌም ከመድረሱ በፊት እኮ ቄሳሪያ አርፈው ነበር። ቄሳሪያ እኮ ከመድረሱ በፊት ያስተናገደው ሰው ነበር ከሶስት ከአራት ሴት ልጆቹ ጋር ፊልጶስ ቄሳሪያ ነበር የሚኖረው። ዲያቆኑ ፊልጶስ፣ ወንጌላዊ ፊልጶስ እዛ ነበር የሚኖረው። አራት ሴቶች ልጆች፣ even መልእክት ሁሉ ወደዛ ሲያልፉ ራሱ ትንቢት ሁሉ መልእክት ሁሉ ተነግሮታል። ስለዚህ ፊልጶስ ጳውሎስ እዚህ እኮ አምጥተውታል መስሎ ካለ መልሶ ካለ ሄዶ ሊጠይቀው ይችላል። ስለዚህ ምን አለ? Compromise አደረገለት። ይሄ አቃል ማለት ሳይሆን chance አለው ማለት ነው፣ የመጠየቅ chance። የመጨረሻ ነገር ልበላችሁ፣ ትንሽ ደቂቃ extra 5 minutes ብቻ። አሁን ፊሊክስ እውነተኛ ሰው ፊቱ ቀርቦለታል። በእውነት ፊሊክስ እና ጳውሎስን ፊት ለፊት ቢተያዩ ፊሊክስ አይን እንትን የለውም፣ ሞራል የለውም። ከዛ ምን ማድረግ ጀመረ ፊሊክስ? እነሱ ሰውዬ ቆዩ አላቸው። እንግዲህ እኔ አሁን እዚህ ጋር ቆይ፣ አሁን እዚህ information አሁን ቆዩ ሄዱ ይሆናል። አሁን እንጥልጥል እሱ እናድርገውና በመካከል ግን እነሱ እንደዛ አላቸው። ያኛው ሰውዬ ይምጣ በቃ በመካከል እሱ ሲመጣ ሰምቼ ነው ይፈረደው አለ። Okay። በመካከል ግን በጣም curious ሆነ። ይሄ ሰውዬ ጳውሎስን ገብቶታል፣ የመንገዱ ሰው ነው፣ የሄደባቸው መንገዱ ስለሱ የሚወራ ነገር አለ። ስለዚህ ምን እያለ እያመጣ ማውራት ጀመረ ከሱ ጋር። ሁለት ዓላማ ነው የሚያወራው። አንደኛ ጉቦ የለመደ ሰው ሁሌ ማውራት ወሬ ይወዳል። የመጀመሪያው reason እሱ ነው። እኔ ኢትዮጵያ ምንም ፊት ለፊት ነው የምነግራችሁ፣ ትራፊክ አስቆመኝ ማለት ነው። ኢትዮጵያ ስንነዳ ከዚህ ሄጄ ትራፊክ አስቆመኝ። 20 ጊዜ ትራፊክ ያዘኝ እናንተ በአንድ ወር። እኔ እዚህ ይዞኝ አያውቅም ስንት ዓመቴ። 20 ትራፊክ በአንድ ወር ውስጥ ያዘኝ እና ይይዛችሁና እንዴት ነህ ታዲያ ሰላም ነው? አዎ ደህና። ፀሐዩ በጣም ያቃጥላል ይላችኋል። እንደውም አንድ ጊዜ ኢትዮጵያ አልገባትም እና ነገሩ ፀሐዩ ያቃጥላል ይላል። መነጽር እኮ ብታደርጋለች ወይኔ አለ የኔ ወንድም ነበር። መነጽር መግዣ ወደሚሉ ልትወስጂን ነው አለ። በቃ እንትን እዚያ yes sir, driving license registration ተብለህ ወደ ስራው ነው። ፊሊክስ ወሬ አበዛ። ለምንድን ነው? ምን ይነግረናል መጽሐፉ? አቀባበል ፈልጓል አለ ገንዘብ። አያችሁ፣ በዚህ level የተቀመጠ ሰው ከጳውሎስ ገንዘብ መፈለጉ አንደኛ። ሌላ ግን ይሄ ሰውዬ ትምህርት ሊያስተምረው መጣ። እየመጣ ቁጭ ብሎ ከእግሩ ስር ይነግረዋል ማለት ነው። ሶስት ነገሮች ላይ አተኩሮ ነገረው። እቺ በጣም ስሙኝ፣ አይ ነው ትንሽ እንዲሄድኩኝ ምንድን ነው ከ24 ላይ ከጥቂት ቀን በኋላ ፊሊክስ አይሁዳዊ ከነበረች ድሩሲላ ከሚሏት ከሚስቱ ጋር መጥቶ እላችሁ ሚስቱንም ጨምሮ መጣ። አሁን ምክንያቱ ነግራቸዋለሁ። ጳውሎስን ደግሞ አስመጣው ማለት ነው።
በኢየሱስ ክርስቶስ ስም ማመን የሚናገረውን ሰማው። እስቲ አውራ አለው። ማንንም ግን አብሮ አመጣ፣ ሚስቱንም ድሩሲላ የምትባለውንም አብሮ አመጣ። ይህ ሰውዬ ብቻውን ነው መስማት ያለበት። ምን ሊያደርግ ነው ሚስቱን አምጥቶ የሚያወራው? ከዛ ስለምን ይነግረዋል ጳውሎስ? ስለ ክርስቶስ ጽድቅ ሶስት ነገር ነው የሚነግረው። ራስን ስለ መግዛት። አሁን ከዚህ ተነስታችሁ ታሪኩ እንድትነግሩኝ ስለፈለኩ ስለ እግዚአብሔር ፍርድ ነገረው ማለት ነው። ስለ righteousness፣ self control እና God's judgment ላይ አተኩሮ ነገረው። አሁን interested ያደረገው ምን ይመስላችኋል? ፊሊክስን እነኝህ ሶስት area ዎች እዩ። አንደኛ፣ ሁለተኛ ዱሩሲላ ማለት የሄሮድስ ፊልጶስ የእሱ ልጅ ነች። ምናልባት ልጅ ወይ ልጅ ልጅ፣ sorry ካልተሳሳትኩ። ስለዚህ አሁን የሄሮድስ family የሆነች ሴት ከሆነ ሰው በ14 ዓመቷ የታጨች ሴት በ16 ዓመት ሲሆናት ቀምቶ የወሰደ ሰውዬ ነው morally። ሁለተኛ ሄሮድስ area ያለች ሚስት ነች ያለችው ሄሮድስ የሚባሉት area። ከዛ መጣና ምንድነው የሚያወራው? ስለ ጽድቅ፣ ስለ ራስን መግዛት፣ ስለ እግዚአብሔር ፍርድ። ትንሽ ልበላችሁ እና ጨርስ። መጽሐፍ ቅዱስ የሚያጠኑ ሰዎች ዱሪሲላና ፊሊክስ ጳውሎስን ያወሩት የነበረው በየቀኑ ስለ መጥምቁ ዮሐንስ ነው ብሎ ያስባሉ። አንዱ ታሪኩ ከእንትኑ ተነስተው ለምን? አንደኛ እቺ ሴት ሚስቱ የፊሊክስ ሶስተኛ ሚስት ነች። ታላቁ ሄሮድስ የምንለው የንጉስ አግሪጳ ተብሎ የሚጠራው የእሱ ልጅ ነች። የታላቁ ሄሮድስ የልጁ ወይ ደግሞ አግሪጳ፣ ታላቁ ሄሮድስ አግሪጳ፣ ከዛ የእሱ ልጅ፣ የታላቁ ሄሮድስ የእሷ አያቷ ነው። ታላቁ ሄሮድስ ማለት ደግሞ ታውቃላችሁ በትል ተበልቶ የሞተው ማለት ነው። ወደኋላ ትንሽ ልስጣችሁ። ሄሮድስ አንጢፓስ የሚባለው ደግሞ የሄሮድስ አግሪጳ እሱ ይሄ አንቲፓስ ደግሞ ዮሐንስን ያስገደለው ሰው ነው። ከዚህ ሰውዬ ጋር ከእሷ ጋር አባት ጋር relate ያደርጋል። ሰውዬ ከእሷም አያት ጋር relate የሚያደርግ ታሪክ አለው። ባጭሩ ዮሐንስ ደግሞ ሲሰብክ የነበረው ስለምንድን ነው? ፍርድ፣ ስለ ፍርድ። እንደውም አንድ ጊዜ ምን አድርጓል? የወንድምህን ሚስት ማግባት አልተፈቀደልህም ብሎ ፊሊክስን ፊት ለፊት ስለገሰጸው አንገቱ እንዲቆረጥ ያደረገው ፊሊክስ። ሄሮድስ Herodians ምንላቸው family ው same ማለት ይገናኛል። ከዛ ደግሞ ምን ይነግሩታል? ሄሮድስ the Great እኮ ትል በልቶት self control አጥቶ በ pride እንዳንተ የለም አንተ እግዚአብሔር ነህ ሲሉት አዎ ነኝ ስላለ ጠብ ያለ ሰው ነው። ወሬው ይሄ ይመስለናል ነው እንግዲህ የሚሉት የ theologians። እውነቱም ይመስላል በጣም። ለምን መሰላችሁ? አሳያቸዋለሁ መጨረሻ። እሱ ነው ያለ። ሁለተኛ የእግዚአብሔርን judgment ስለሚያወራ ሄሮድስ the Great ምን ተደርጓል? ተበይኖበታል። ሄሮድስ ደግሞ የሚገርማችሁ ፊልጶስ የሚባለው ደግሞ እንትናን ዮሐንስን አስገድሎ ምናምን እንትን ያለ እንዳይመስል ካሊጉላ የተባለ አንድ ሌላ ገዢ ሲመጣ ሄሮድስን same way ከከተማው አሳዶ ገሎታል። እንደዛ ከከተማ ተሰዶ ከንግስና ተሰዶ ሄዶ የተገደለ ሰው ነው። ዮሐንስን ቀልቶ አልቀረም፣ እሱም ተቀልቷል። የእሷ ዘመዶች ደግሞ ሚስቱ ነች። እሷም መታ ነው የምትሰማው ታሪኩ። ይህን ሁሉ ነገሮች ስለ ክርስቶስ ጽድቅ፣ ስለ ራስን መግዛት፣ ስለ ፍርድ ይተርክለታል። የእግዚአብሔርን ታሪክ በነገስታት ውስጥ እየገባ በሄሮድስ family ውስጥ እግዚአብሔር የሰራውን አንዱን አፈስ ያልበላ አንዱ መከራውን ይበላ አንዱ እንትን ሲል ከዛ ሲል ምን ይል እንደሚለን በጣም የሚገርመኝ ቁጥር 25 ላይ ከዚህ የተነሳ ስለ ጽድቅ ስለ ፍርድና ራስ ስለ መግዛት ሲነግረው ፍርሃት አደረበት ይላል። ፈራ ሰውየው። ለምን ይመስላችኋል? ራሱ ሚስት ሄሮድስ እኮ እዛ ጋር የወንድም ሚስት አልተፈቀደልም ያለውን አንገት አስቆርጦ ነው እኮ ዘመዱ። አሁን እሱ ደግሞ ራሱ already ጣጣውን ይዞ ነው የተቀመጠው ቤቱ። ጣጣው ባለለውም ያው ይዞ ያለ ሰው ነው። እሱ ብቻ አይደለም፣ ዘመዶች ማለት ሌሎች እንዳንተ የሚመሳሰሉ ነገስታት እግዚአብሔር ያደረገውን ታሪክ ነገር ዮሐንስን የተቃወሙ የጌታን መንገድ ላይ ያለ የጌታን መንገድ አዘጋጁ ያለው መከራውን የበላ አሁን ደግሞ ማን መጥቷል? የጌታ መንገድ የሚያዘጋጅ ወይ ደግሞ የሚሰብክ ሌላ ሰው ፊቱ ቆሟል። አሁን ደግሞ እሱ ላይም ሊፈርድ ነው ማለት ነው። በውሸት ከፈረደ ዮሐንስ ላይ የፈረደው አይተዋል፣ አፈር በልቷል። አሁንም ሰውየው already በቃ ፈራ። እዛው ቆሞ ፈርቶ ጽድቅ ፊት አመፅ መቆም አልቻለም። ታውቃላችሁ፣ ጽድቅ ሲሰበክ፣ ኦ ሃሌሉያ፣ ጽድቅ ሲነገር አመፅ እንዴት ያህል ፊሊክስ መቆም አልቻለም። ፈራ ይላል። ታውቃላችሁ። ከዛ ምን አለ? በቃ ሂድ ሂድ ሂድ፣ አንተን አስጠርቼ ማውራት የለብኝም። ግን መጨረሻ ምን አላረገውም? አልፈታውም። ፈራ። ጽድቁ ገብቶታል። የእግዚአብሔርን ፍርድ ተረዳ። እሱ ያለውን ህይወት መርምሯል፣ አሳይቶታል ይህ ሰውዬ ኃጢአተኛ እንደሆነ። ግን ከዛ በላይ እንዲሄድ አልፈለገም። መለሰው። በኋላ ግን እንዲፈታ ደግሞ አልፈለገም። እንዳያስረው ከህሊናው በላይ የሆነ ጻድቅ ሰው ነው ፊቱ የቆመው። እንዳይፈታው 2 ዓመት ከሞላ በኋላ ፊሊጦስ የፊሊክስ ፈንታ፣ ፊሊክስም አይሁድን ደስ ያሰኝ ዘንድ ወዶ 27 ላይ ጳውሎስን እንደታሰረ ተወው። በንጥልጥል ትቶት ሄደ። ወዳጆች፣ በንጥልጥል እንዳይፈርድበት እሳት ሆነበት፣ እንትን ሆነበት። በሁለት መካከል ሆነና ፊሊክስ መጨረሻ ምን አለ? 2 ዓመት ትረሳላችሁ እስረኛ ዝም ብላችሁ። ያንን ሻለቃ እኮ አስመጥቶ በ2 ቀን በፈረስ ናና መስክርና ማለት ይችላል። ጽድቁ ገብቶታል። ግን ሰውን ማስደሰት አደገኛ ነገር ነው በእውነት። ከእግዚአብሔር ይልቅ ቃለም ዮሐንስ ምዕራፍ 5 ላይ እኮ፣ ሐዋርያ ሥራ ምዕራፍ፣ ከእግዚአብሔር ይልቅ እናንተን ደስ እናሰኝ ዘንድ አይገባንም፣ መታዘዝ የሚገባን እግዚአብሔር ነው ብለው እኮ ነው ዋጋ የከፈሉት። ጳውሎስ እኮ በገላትያ ላይ እኔ እኮ እስካሁን ድረስ ሰውን ላስደስ ባሰኝ ብፈልግ እኮ የመገረዝ ጽድቅ እየሰበኩኝ በሰላም እኖር ነበር እንደ ሌሎች። No, no, no፣ አሁን matter ኡ ሰውን እናስደስት እግዚአብሔር ነው። እዚህ ጋር ሲመጣ መወራረድ አለብን። ፊሊክስ ግን ይህ ሁሉ ገብቶት እግዚአብሔርን ሳይሆን ሰውን ለማስደሰት ብሎ በንጠልጠልቶ። ምዕራፍ 25 ደግሞ ከወንድሜ አቢ ጋር ነው የምንቀጥለው next week በኋላ። 25 ስትገቡ ደግሞ እሺ ምን ሆነ ይህን በንጥልጥል የተተወ ሰው? ቆመን እንጸልይ።